ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምንሰነበታችሁ። ሳምንታዊ የአዲስ ፖሊስ ፕሮግራማችንን እነሆ ወደ እናንተ ልናደርስ በዝግጅት ላይ እንገኛለን። ምክትል ኢንስፔክተር አልማዝ አባይነህ ዜናዎቹና ፕሮግራሞቹን እየመራው ቆይታ አደርጋለሁ። አብሮነታችሁ ከኛ ጋር እንዲሆን በአክብሮት እጋብዛለሁ። የኮሮና ቫይረስ ወይም ኮቪድ-19 እንግዲህ በዓለም አቀፍ ደረጃ ስጋት ሆኗል። በሀገራችንም ኢትዮጵያ መግባቱ ከተሰማ ጀምሮ የተለያዩ የጥንቃቄ መልእክቶች እየተላለፉ ይገኛሉ። በዚህ ዙሪያ አንድ ፕሮግራም አዘጋጅተናል። በተለይ የአዲስ አበባ ፖሊስ ኮሚሽን እያከናወናቸው ስላለው ስራዎች የሚዳስስ አንድ ፕሮግራም አለ። ወደዚያው ነው መመራችሁ። ከፕሮግራሙ በኋላ ከኔ ጋር እንገናኛለን። በድጋሚ መልካም ጊዜ።
የኮሮና ቫይረስ ወይም ኮቪድ-19 የዓለም ስጋት ከሆነ ሰንበት እያለና ዓለምን እያነጋገረ ይህ ነው የሚባል መድኃኒት ያልተገኘለት በሽታ ነው። ይህ ቫይረስ ወደ ሀገራችን ገባ ከተባለ ጀምሮ የተለያዩ በሽታውን ለመከላከልና እንዳይዛመት ትኩረት ተሰጥቶት እየተሰራ ነው። ሰላም ጤና ይስጥልን ውድ የአዲስ ፖሊስ ፕሮግራም ተከታታዮች እንደምን ሰንብታችኋል? በዛሬው ዝግጅታችን ፖሊስ በኮሮና ቫይረስ ወይም ኮቪድ-19 ወደ ሀገራችን መግባቱን ምክንያት በማድረግ ከተለያዩ ማህበረሰብ ጋር እየሰራ ስላለው የጥንቃቄ ስራ እንመለከታለን። አብራችሁን ቆዩ። የኮሮና ቫይረስ ወደ ሀገራችን መግባቱ ከተሰማ ጊዜ ጀምሮ የአዲስ አበባ ፖሊስ ኮሚሽን ከዋናው ቢሮ ጀምሮ በክፍለ ከተሞች፣ በአካባቢ ፖሊስ ጣቢያዎች እንዲሁም ከፍተኛ የህብረተሰብ እንቅስቃሴ የሚበዛባቸው ቦታዎች ላይ ከሌሎች አካላት ጋር በመሆን የመጀመሪያውን የንጽህና መጠበቂያ የእጅ ማስታጠብ ፕሮግራም እያካሄደ ነው።
እንግዲህ የአዲስ አበባ ፖሊስ ኮሚሽን በርካታ እስረኞች፣ ተጠርጣሪዎች እዚህ የሚያርፉበት ቦታ ነውና እነሱን ለመጠየቅም በርካታ ሰው ወደዚህ የሰው ልውውጡ ከፍተኛ ነው። ይሄ በመሆኑ ይሄን አገልግሎት በዚህ አይነት መልኩ መስጠቱ ትልቅ ነገር ነውና ይቀጥል ባይ ነኝ።
በፖሊስ ኮሚሽኑ እንደዚህ ነገር ተዘጋጅቶ እዚህ ቦታ ላይ መጣጠብ ፕሮግራም ስላደረጋችሁ በቅድሚያ አመሰግናለሁ። ከዛ ውጭ ግን ህዝቡ ይህንን በማየት እየለመደው እየለመደው እንደሚሄድ አምናለሁ።
ፖሊስ በዚህ ስራ ላይ ተሰማርቶ የሚያሳየንን ነገር ህብረተሰቡ ደግሞ በቤቱ በአካባቢውም እንዲሁም ደግሞ በተለያየ ስፍራ ይህን ነገር ቢያደርግ በተሻለ ደግሞ ትምህርታዊም የሆነ እንዲሁም ደግሞ ለሌላው መንገድ የሚከፍት ነገር ስለሆነ ያው ምስጋና ማቅረብ እፈልጋለሁ ለፖሊስ። ህብረተሰቡ ደግሞ ይህንን ነገር በየአካባቢው ቢያደርገው የተሻለ ነው ብዬ አስባለሁ።
አሁን ያለው የኮሮና ቫይረስ በመላው ዓለም ላይ ከፍተኛ ስርጭት ስላለ፣ ብዙ ሰዎችን ስለሞቱ፣ እንደገና ደግሞ በአጭር ጊዜ ብዙ ሰዎችን የመያዝ እና የመስፋፋት አቅም ስላለው ይህንን መከላከል የምንችለው ንጽህና መጠበቅ ነው። እሱም ደግሞ እጃችንን የመታጠብ ነው ዋና ቁልፍ ነገሩ ለመጠበቅ እና የአመለካከት ለውጥ ማምጣት፣ የባህሪ ለውጥ ማምጣት ያስፈልጋል። በፊት ከነበረው የእጅ አስተጣጠብ ከምንጠነቀቀው በላይ በተለይ ደግሞ ብዙ ሰዎች በሚገኙበት በእንደዚህ አካባቢ አስፈላጊ ስለሆነ ከለቡ ካለው ፖሊስ ጣቢያ ጋራ ይሄ ቦታ ላይ አንደኛ ተሳፋሪ አለ፣ ሁለተኛ እዚህ ባንኩ አለ። ተጠቃሚው ዝውውሩ ብዙ ነው መስቀልያ ነገር ስለሆነ እና ስለዚህ ሰው በቤት ውስጥም በየትኛውም ቦታ እንዲለማመደው awareness ን ለመፍጠር ነው፣ ግንዛቤን ለመፍጠር ነው ራሱን እንዲጠብቅ። ከዛ በተጨማሪ ደግሞ እኔ ፖሊሶቹን በጣም አድርጌ ላመሰግናቸው እወዳለሁ። ወንጀልን ከመከላከል አልፎ ጤናውንም ሰው እንዲጠብቅ የማሳወቅ፣ የመተባበር፣ እዚህ አካባቢ ያሉትን ውሃ በመስጠት፣ የባንኩንም ኃላፊ ሁሉንም በማናገር ተቀነባብረን በአንድ ላይ በመቀናጀት ይሄንን ስራ እንድንሰራ እድሉንም ስለሰጡኝ፣ ሀሳቡንም ስለተቀበሉ፣ ስላስተባበሩ ላመሰግናቸው እወዳለሁ።
እንደ ማህበረሰብ አቀፍ ፖሊስ አገልግሎት የማህበረሰብ ፖሊስ አገልግሎት ራሱ ከመነሻው ሲነሳ ጸጥታ ላይ ብቻ ያተኮረ አይደለም። ማለት ወንጀል መከላከል ላይ ብቻ ያተኮረ አይደለም።
ማንኛውም የህብረተሰቡ ችግሮች ናቸው የተባሉትን ችግሮቹን ከማህበረሰቡ ጋር አጋር በመሆን ችግሮችን የመፍታት ስራ ነው የምንሰራው። አሁን ከወቅቱ ጋር ተያይዞ የመጣውን የዚህ የኮሮና ቫይረስ በሽታን ለመከላከል ቅድሚያ የወንጀል መከላከል ስራ ብቻ ብንሰራ ህብረተሰቡ ቅድሚያ መስጠት ያለብን የጤና ጉዳይ ነው፣ ለጤናው ላይ ትኩረት መስጠት አለብን ብለን የተነሳ ነው። ጤናው ካልተጠበቀ ወንጀሉን ብቻ ብንከላከልለት ትርጉም ስለሌለው ቅድሚያ የጤናው እንዲጠበቅለት ከዚህ ከንጽህና ጋር ተያይዞ ያለውን ስራ የመስራት ስራ ነው እየሰራን ያለ ነው።
አዎ፣ ፖሊስ አሁን የአካባቢውን ህዝቡን ደህንነት ለመጠበቅ ትግል እያደረገ እንደሆነ ይታወቃል። በተጨማሪ በዚህ በመጣው በዚህ በኮሮና ቫይረስ በተመለከተ ህዝቡ በዚህ እንዳይጠቃ ከፍተኛ ጥረት እንዳደረገ ነው የሚታየኝ። በዙ መሰረት እኔም አሁን አገልግሎት ሊያገኝ ስመጣ እጅ የማስታጠብ ስራውን እያካሄደ እንዳለ ነው አየሁት። ይሄ ደግሞ ለህዝቡ በጣም ጥሩ ነገርና ጥሩ ነገር እንዳደረገና ለህዝቡ አለኝታ ሆኖ እንደቆመ ነው የሚያሳየኝ።
እዚሁ የካ ጉዳይ ነበረኝ። ያው ከበር ጀምሮ ቧንቧ ተተክሏል፣ እጅ ማስታጠብ ጀምረዋል። እንደገና በተጨማሪም አልኮል እየተደረገ ነው። በጣም ደስ የሚል ጅምር ነው። በዚሁ ቢቀጥል ሁሉም ተጠቃሚ እየገባ ሁሉም አልኮል ሁለት ፖሊሶች ተመድበው እያረጉ እየተጠቀምን ነው። ይህም ተጠቅሜ ጉዳይን ፈጽሜ እየወጣሁ ነው። በዚህ ቢቀጥል ደስ ይላል። እዚሁ አገልግሎት መስጫ ያለበት ቦታ ላይ ሁሉም እንደዚህ ቢደረግ ያው መከላከል እንችላለን።
አንዳንድ ያልተጠበቁ ነገሮች በተለያዩ ሀገራት እንደምንሰማው በሰው ልጆች ላይ የመጣውን ይህንን በሽታ ለመከላከል እርስ በርስ የመረዳዳቱን ነገር እንሰማለን። ገና መድኃኒትነቱ ባልተረጋገጠ ነገር በግብርና ምርቶች ላይ ከፍተኛ ጭማሪ አድርጓል። ፖሊስም ከሚመለከታቸው ባለድርሻ አካላት ጋር በጋራ በመሆን የተለያዩ ስራዎችን እያከናወነ እርምጃም እየወሰደ መሆኑን በየዕለቱ የምንሰማው ጉዳይ ሆኗል።
እኛ አካባቢ ላይ እነዚህ ከጎዳና ላይ ንግድ ጋር ተያይዞ የሎሚ ዋጋዎች የመጨመር ሁኔታዎች ነበሩ። እነዛን ከንግድና ኢንዱስትሪ ከደንብ ጋር በማድረግ እነዚህ ነጋዴዎችን ወደ ጣቢያ በማስመጣት በሕግ ጭምር እንዲጠየቁ የማድረግ ስራዎችን እየሰራን ያለ ነው።
አልኮልና ስፕሬ በመቀላቀል ለህብረተሰቡ ሲሸጡ የተያዙት ናቸው። ተጠቃሚው ደግሞ እጁ የተቆራረጠበት ሁኔታ አለ። ምዕራብ ሆቴል አካባቢ የተያዘ ነው። ይህም በሲቪል ክትትል አባላት ነው የተያዘው። ከህብረተሰቡ ጥቆማ ደርሷቸው። ይህም ምንድነው? አንደኛ በጤና ላይ ጉዳት ያመጣል። ከዚህ ከኮሮና ቫይረስ ጋር ተያይዞ ነው ይህንን አልኮል እየሸጡ ያሉት። እነዚህም ነጋዴ የምንላቸው ሁሉም ከአንዳንድ ነጋዴዎች ይወስዱና ዝም ብሎ መንገድ ላይ እየቸረቸሩ አልኮሉንም እላዩ ላይ እየጨመሩ በመሸጥ በህዝብ ላይ ጤና ላይ ጉዳት የሚያደርስ መሆኑን ነው የተረዳ ነው። ይህም በሸማቾች አዋጅ ንግድ ውድድር አዋጅ መሰረት መዝገቡን አደራጅተን 3 ተከሳሾች ይዘናል ዛሬ እንዲሁ ከነ ኤግዚቢቱ።
ታላላቅ የዓለማችን ሰዎች ለምሳሌ ሆቴላቸውን እያዘጉ ለሆስፒታል ሲያደርጉ አይተናል፣ እንደነ ክርስቲያኖ ሮናልዶ ማለት ነው። አሁን በሀገራችን ላይ ስንመጣ ለምሳሌ አሁን የቀን ፍጆታ ላይ የምንጠቀማቸው እንደ ሎሚ፣ እንደ ነጭ ሽንኩርት፣ እንደ ዝንጅብል እና ብቻ ቫይታሚን ሲ ያላቸው ነገሮችን ሁሉ ህብረተሰባችን ደብቀዋል። ይህ ማለት ምን ማለት ነው? ለምሳሌ አሁን ከዚህ ከአቅራቢያ ካሉ ገጠር የሚመጡ ሰዎች 70 60 ብር ነው ስንገዛ ነበር ነው ነጭ ሽንኩርት። እና አሁን ትናንትና ማታ 1 ኪሎ ገዝቻለሁ። 1 ኪሎ ያው እንግዲህ ሳይኖረኝ ሊሆን ይችላል የገዛሁት፣ 160 ብር ነው የገዛሁት። ማለት 160 ብር መግዛቴ ደስተኛ አድርጎኝ ሳይሆን ያው ምንም ማድረግ አማራጭ ስለሌለኝ ማለት ነው።
በእኛ አካባቢ ከዚህ ተክለ ሃይማኖት በርበሬ በረንዳ በርበሬ ነው የሚሸጠው። በዚህ በበርበሬ ላይ ከፍተኛ ጭማሪ በማድረግ አላስፈላጊ ለመበልጸግ የሚያደርጉትን እንቅስቃሴ ያው የወረዳው ንግድና ኢንዱስትሪ ከሌሎች ከነዚሁ ድጋፍ ሰጪ አካላቶች ከመንግስት አካላት ጋር በመሆን እኛም ፖሊሶች በጋራ በቅንጅት ይህንን ህገወጥነት ለመከላከል ባደረግነው ፍተሻና አሰሳ ንግድና ኢንዱስትሪውም ባደረገው ክትትል ይሄ የዋጋ አላስፈላጊ የሆነ የዋጋ ጭማሪ በማድረጋቸው ወደ 37 የሚሆኑ የበርበሬ መነገጃ ሱቆች ታሽገዋል፣ አሽገናል ማለት ህገወጥ ሆነው በመገኘታቸው።
በድንጋጤ ባለበት ሰዓት ላይ የአገሩ ዜጋ ነጋዴው እንዲህ አይነት በህዝብ ላይ ጭካኔ ማሳየቱ ነውር ነውና ትክክለኛ አግባብ መንግስት ያደረገው ነገር ጥሩ ነው ብዬ ነው የማስበው።
ህብረተሰቡ በኮሮና ቫይረስ ብዙም ስጋትና መሸበር ሳይኖርበት የእርስ በርስ ትብብርና መተሳሰቡን ማጠናከር አለበት። የዋጋ ንረቱን የሚያስከትሉ አካላትን ኮሮና ቫይረሱ አይነካቸው ይሆን?
ኮሮና በሽታ ምክንያት ነጋዴው ለመበልጸግ ብሎ የጨመረው ስህተት እንደሆነ ገባህ? አላስፈላጊ ነገሮችን መጨመር ማለት ይሄ ከኑሮ ውድነት አኳያ በጣም ከባድ ነው። ለምን ብትለኝ ይሄ ሰው በርበሬ ሸጦ ገንዘብ አካብቶ ብቻውን ሊበላው ነው። ሰው ካለቀ በኋላ በወገኑ ላይ ሎሚ እንዴት ተጨማሪ ይሸጣል? እኛ ኢትዮጵያ ማለት የሃይማኖት ሀገር ናት። እስልምና፣ ክርስትና፣ ሌላም ሃይማኖት ያለባት ሀገር ናት አይደል እንዴ? እዚህ ጋር ቤተክርስቲያን እየሄድን፣ እዚህ ጋር መስጊድ እየሄድን እየሰገድን፣ ቤተክርስቲያን እየተሳለምን፣ እዚህ ጋር ደግሞ ኑሮ ውድነት እንዴት ነው?
ይህንን ያደረጉት ግለሰቦች ከአሁን ከመጣው በሽታ ምንም አይለዩም። በቃ አንድ ይሄ በሽታ አሁን በአጠቃላይ ከዚህ በሽታ ምንም እነሱ ይለያሉ ማለት አይቻልም። ምክንያቱም እዛ ጋር የሰደድ እሳት የመጣብን አለ፣ እዛ ጋር ደግሞ በህዝብ ላይ ደግሞ እንደዚህ አይነት ተጽዕኖ ሲያደርጉ፣ ምክንያቱም አንድ ኑሮን ማናወጡ ራሱ ከዚህ በሽታ ምንም የሚቀየር ነገር የሚለይ ነገር የለውም፣ ልዩነት የለውም።
ኢኮኖሚን እያናጉብን ያሉ ሰዎች ሕግ የራሱን የሆነ እርምጃ ይውሰድ ባይ ነኝ። ምክንያቱም ሰው በሽታውን ይፍራ ወይስ ኑሮውን ይፍራ? ይሄ ደግሞ አስቸጋሪና አሰቃቂ የሆነ ሰው ነው። ለአንድ ሰው ለሁለት ሰው የመጣ በሽታ አይደለም በሽታው፣ ለብዙሃኑ የመጣ በሽታ እስከሆነ ድረስ ህዝቡ ይህንን እያወቀ ለመበልጸግ ሲጥር መንግስት ዝም ማለት አለበት የሚል ህልም የለኝም። መንግስት የራሱን እርምጃ በቃ መውሰድ አለበት። እየወሰደ ያለውም እርምጃ በጣም ደስተኛ አድርጎኛል እኔ። ምክንያቱም በእንደዚህ አይነት ነገር አይደለም የሚበለጸገው። የሰው ልጅ ስንት ነገር ሰርቶ መበልጸግ እየቻለ በሽታን ተገን በማድረግ ለመበልጸግ መጣር የጤነኝነት አይደለም።
ይህ የኮሮና ቫይረስ ወይም ኮቪድ-19 የተባለው በሽታ በዓለም የመጣ በመሆኑ በሽታውን ለመከላከል የሚደረጉ ጥረቶችን በማድረግ በተለይም በሸቀጦች ላይ የሚደረጉ የዋጋ ጭማሪዎችን ሲታይ ጥቆማ መደረግ እንዳለበት አሳስበዋል።
ከህብረተሰቡ የሚጠበቀው ምንድን ነው? ይሄ ለሁላችንም፣ ይሄ ማንኛውም በዚህ ከተማ የሚኖር፣ በዚህ በሀገሪቷ ውስጥ የሚኖር ህብረተሰብ አላስፈላጊ የሆኑ ህገወጥ ስራዎችን ሲያይ ለህግ አካል ማሳልፎ መስጠት፣ መጠቆም መቻል አለበት። ይሄንን ያደረጉ ሰዎች ናቸው የተባበሩ። ምክንያቱም ዝም ካልን በጣም አላስፈላጊ የሆነ ቀውስ ይፈጥራል። ስለዚህ እንደዚህ አይነቱን ህገወጥነት መከላከል ግዴታ ስለሚሆንብን ህብረተሰቡ ጥቆማ እንዲሰጥ፣
ከሚገዛበት ዋጋ ትንሽ እላፊ ጭማሪ ሲያገኝ ለበላይ አካል ማመልከትና አገሪቷ በንግዱ ሁኔታ ያለችው ሀገር እንድትረጋጋ ማድረግ የራሱን የበኩሉን ጥረት ማድረግ አለበት።
ህብረተሰቡ ምን መሰለ፣ አንዱ አንዱ ላይ ሲጨምር ዝም ማለት የለበትም። አሁን እነ ሎሚ የጨመረ ሰው ላይ አምስት ሰዎች ተይዘዋል አይደል እንዴ? ሎሚ ጨምረው ዋጋ ማለት ነው። ህብረተሰቡ ደግሞ ራሱ ላይ እንደተጨመረበት አውቆ እኮ ነው መናገር ያለበት። ይሄ ያላስፈላጊ ጭማሪ በተደረገው ነገር ላይ እንኳን ህብረተሰቡ በጣም እየተጎዳ ነው። ተጎጁ ማን ነው? እኔ አንተ ነን። ከድርጊታቸው እንዲቆጠቡ፣ እንደዚህ ያላስፈላጊ ስራ የሚሰሩ ሰዎች ከድርጊታቸው እንዲቆጠቡና መንግስት ባወጣው እንትን መሰረት ስራቸውን እንዲሰሩ በአግባቡ መናገር ይችላል።
ይህንን በሽታ ለመከላከል ከባለድርሻ አካላት ጋር የሚሰጡ መመሪያዎችን በመተግበር ራሳችንን እንጠብቅ የአዲስ ፖሊስ መልእክታችን ነው።
እያንዳንዱ ግለሰብ ይህንን ነገር በመተግበር በተለይ ንጽህናን በከፍተኛ ሁኔታ በመጠበቅና የቫይረሱ ተላላፊ ሊያመጡ መንገዶችን በመከላከል ራሱን እንዲጠብቅ አደራ ለማለት እወዳለሁ።
ሁሉም ማህበረሰብ የግል ንጽህናው ከአካባቢ ከቤት ነው የሚጀምረውና ንጽህና የመጀመሪያው የግል ንጽህናን የመጠበቅ ስራዎችን ከሰራን በሽታውን በቀላሉ መከላከል እንችላለን። ዋናው የግል ንጽህና ነው። የግል ንጽህናን ስንጠብቅ የአካባቢያችንን እንጠብቃለን። የአካባቢ ንጽህና ስንጠብቅ ደግሞ የሀገር ንጽህና ይጠበቃል ማለት ነው እና ለበሽታ ዋናው መንስኤው የንጽህና አለመጠበቅ እስከሆነ ድረስ በተለይ የእጅ ንክኪ ያላቸው በትንፋሽ የሚተላለፉ ነገሮች ናቸው። ይህንን ለመከላከል እንደኛ ጣቢያ ይህን ስራ እየሰራን ያለ ነው። ስለዚህ ህዝቡ ይህንን ግንዛቤ ውስጥ በማስገባት በተቀመጡላቸው አካባቢዎች ላይ ያሉ የእጅ መታጠቢያ ፕሮግራሞች ላይ መሳተፍ፣ እቤታቸውም ቢሆኑ ልክ የወትሮ አይነት የእጅ መታጠብ ዘዴ ሳይሆን ልክ በሚዲያ ሲተላለፍ እንደነበረው በተለያዩ የመታጠብ ዘዴዎች እነዛን የማስለቀቅና ቆሻሻዎችን የማስወገድ ስራ መስራት እንዳለብን።
ህብረተሰቡ ከመንግስት የሚተላለፈው መልእክቶች መንግስታዊና መንግስታዊ ባልሆኑ ነገሮችም ከሐኪም ባለሙያዎችም ከሚያገኘው ሁሉ የሚሰማውን ነገር ተግባራዊ ማድረግ እንዳለበት፣ ራሱን መጠበቅ እንዳለበት፣ እጁን በሳሙና መታጠብ እንዳለበት፣ ህዝቡ crowded ከሆነበት ራሱን መጠበቅ እንዳለበት ነው የሚታየኝ እኔ።
1 ብር የምትሸጠውን ሎሚ 6 ብር መሸጥ ማለት ይህ የእግዚአብሔርን ቁጣ መቀስቀስ ጭምር ነው። ነጋዴ ነገ በኔ ብለው በማሰብ ለህብረተሰቡ በተለይ አስፈላጊ የሆነውን ነገር ባይደብቅና ትክክለኛ የሆነ normal በሆነ ዋጋ ቢሸጥ የእግዚአብሔርንም ቁጣ ከላያችን ላይ ብናርቅ ይሻላል የሚል ሀሳብ ነው ያለው። Plus ደግሞ እናንተም የህግ ባለሙያዎች አሰሳ እያደረጋችሁ የደበቁትን ያወጣችሁ ስራ ብትሰሩ መልካም ነው። ይሄ ብቻም ሳይሆን ደግሞ contaminate የሆኑ የተበከሉ ነገሮችም እንዳይሸጡ በዚህ ሰዓት እናንተም አሰሳ በጣም ጥሩ ነው ብዬ ነው የማስበው።
ወደ ተመልካቾቻችን ፕሮግራማችን የተከታተላችሁትን ይመስል ነበረ። እንግዲህ በኮሮና ቫይረስ ወይም ኮቪድ-19 የተለያዩ መልእክቶች በሀገራችንም በዓለም አቀፍም ደረጃ የመከላከያ መልእክቶች እየተላለፉ ነው። የሚተላለፉትን መልእክቶች ወደ ተግባር በመቀየር ራሳችንን መጠበቅ አለብን። ከዛ ባሻገር እንግዲህ በተለያዩ ነገሮች ላይ የዋጋ ጭማሪ ሲገኝም ጥቆማ በመስጠት ለሚመለከታቸው ባለድርሻ አካላት ጥቆማ በመስጠት ትብብራችሁን እንድታደርጉ እናሳስባለን። ከዚህ በመቀጠል የምንሸጋገረው ወደ ዜናዎቻችን ነው። ዜናዎቻችንን ዋና ሳጅን ዳዊት እርገጤ እየመራ ቆይታ ያደርጋል። ከኔ ጋር በድጋሚ እንገናኛለን። መልካም ጊዜ።
ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንዴት ሰነበታችሁ? አሁን ደግሞ ፖሊሳዊ ዜናዎቻችንን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ዋና ሳጅን ዳዊት እርገጤ ዜናዎቹን በመምራት ከእናንተ ጋር ቆይታ አድርጋለሁ። በቅድሚያ ወደ መጀመሪያው ዜና። ከኮሮና ቫይረስ መከሰት ጋር ተያይዞ ያልተገባ የዋጋ ጭማሪ ያደረጉ 18 የሸቀጣ ሸቀጥ መሸጫ ሱቆች፣ አራት ወፍጮ ቤቶችና አንድ የመድኃኒት መሸጫ መደብር ላይ እርምጃ መውሰዱን የአዲስ አበባ ፖሊስ ኮሚሽን አስታወቀ። ምክትል ኢንስፔክተር እመቤት ሀብታሙ ተከታዩን ዘገባ አሰናድታለች።
በከተማችን ከኮሮና ቫይረስ መከሰት ጋር ተያይዞ የዋጋ ጭማሪ በሚያደርጉ ነጋዴዎች ላይ የየካ ክፍለ ከተማ ንግድና ኢንዱስትሪ ጽሕፈት ቤት ጋር በመቀናጀት ከፍተኛ ቁጥጥር መደረጉን በየካ ክፍለ ከተማ ፖሊስ መምሪያ የአድዋ ድልድይና አካባቢ ፖሊስ ጣቢያ የወረዳ 8 ማህበረሰብ አቀፍ ፖሊስ አገልግሎት አስተባባሪ ዋና ሳጅን በላይ ሞላ ገልጸዋል።
በተለይ ይሄ ወቅታዊ ጉዳይ ጋር አስመልክቶ በበሽታው ምክንያት በማድረግ ነጋዴው ነጭ ሽንኩርት 60 ብር የነበረ ከ140 ብር እስከ 250 ብር እየተሸጠ የነበረበት አለ። በእነሱ ላይም ያው እርምጃ የመውሰድ ስራ እየሰራን ያለን።
እንደ ዋና ሳጅኑ ገለጻ ከዋጋ ጭማሪ ውጪ አንዳንድ ነጋዴዎች የተለያዩ ሸቀጦችን እየደበቁ ነው ብለዋል።
ነጭ ሽንኩርት ሾላ አካባቢ የተወሰኑ ቦታዎች አሉ። የተወሰኑ ቦታዎች ህጋዊ ነጋዴ ሆነ ብሎ የመደበቅ ስራ እየሰራ መሆኑንም ወርደን ያረጋገጥንበት ስራ አለ።
የተለያዩ ሸቀጦችን ለመሸመት የመጡ ሸማቾች ጋር ባደረግነው ቆይታ በአሁኑ ወቅት የሚታዩ የዋጋ ጭማሪ ተገቢ አይደለም ሲሉ ተናግረዋል። ነጋዴዎች ያልተገባ ጥቅም በመፈለግ በራስ ወገን ላይ እየፈጸሙ ያለውን በደል ኢሰብአዊ ድርጊት መሆኑን ተናግረው መሰል ህገወጥነትን ለመከላከል ሁሉም የድርሻውን መወጣት አለበት በማለት መልእክታቸውን አስተላልፈዋል።
የ78 ዓመት ዕድሜ ያላቸውን አዛውንት ላይ የተሽከርካሪ አደጋ ካደረሰ በኋላ ወደ ሕክምና የሚወስድ በመምሰል መንገድ ላይ ጥሏቸው የተሰወረው አሽከርካሪ በቁጥጥር ስር ውሎ ክስ እንደተመሰረተበት የንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ ገለጸ። ምክትል ኢንስፔክተር ተዘራ አብሽር ተከታዩን ዘገባ እንደሚከተለው ያቀርባል።
የሰሌዳ ቁጥር ኮድ 3 46725 ኦሮ የሆነ የህዝብ ማመላለሻ ተሽከርካሪ የ78 ዓመት አዛውንት የሆኑት ወይዘሮ አልማዝ ደስታ በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 3 ክልል ወደሚገኘው ብስራተ ገብርኤል ቤተ ክርስቲያን ሲጓዙ ነበር አደጋ ያደረሰባቸው። ይሁን እንጂ አሽከርካሪው አዛውንቷን ወደ ሕክምና የሚወስድ በመምሰል በተሽከርካሪው ከጫናቸው በኋላ ሰዋራ ቦታ ወስዶ ጥሏቸው እንደተሰወረ የክፍለ ከተማው ፖሊስ መምሪያ የትራፊክ አደጋ መርማሪ ዋና ሳጅን አዱኛ ጸጋው ገልጸዋል።
ረዳቱና አሽከርካሪው ብቻ ነበሩ። ከዛ በኋላ ሰውም ከኋላ ሙሉ ለሙሉ እያያቸው ነበረ። ከወደቁ በኋላ ወዲያውኑ መኪናውን አቁሞ ከወደቁበት አንስቶ ካነሳቸው በኋላ ወደ መኪና ውስጥ ጫናቸው። ጭኗቸው ወደ ሕክምና የሚወስዳቸው መስሎ፣ ወደ ወረዳ 3 ጤና ጣቢያ የሚወስዳቸው መስሎ ቀጥታ ወደ መድኃኒት ፋብሪካ ጀርባ ውስጥ ለውስጥ መንደር ውስጥ ሴትየዋ እየለመኑት ማለት ነው። እኔ ወደ ሕክምና ልውሰድሽ ውሰደኝ አልልህም፣ ቀጥታ ወደ ቤቴ ልጆቼ ድረስ ብቻ አድርስልኝ፣ አድርሰኝ፣ ልጆቼ ጋር አድርሰኝ፣ ከዛ በኋላ ልጆቼ ወደ ሕክምና ይወስዱኛል እያሉት ብስራተ ገብርኤል መድኃኒት ፋብሪካ መንደር ውስጥ ለውስጥ ቀጥታ ወደ ቀበሌ መዝናኛው አካባቢ ወደ መንደር ውስጥ ለውስጥ ወስዶ ሰው በማያየው ቦታ ከአስፋልት ውጪ ዳር ላይ ቁጭ አድርጓቸው ጥሎ ነው የጠፋው።
በወቅቱ አደጋውን ሲያደርስ የተመለከቱ የህብረተሰብ ክፍሎች የተሽከርካሪውን ሰሌዳ ቁጥር ለፖሊስ በመጠቆማቸው አሽከርካሪው በቁጥጥር ስር ውሎ ክስ እንደተመሰረተበት የተናገሩት ዋና ሳጅን አዱኛ ጸጋው አዛውንቷ ለረፍት ከአውስትራሊያ እንደመጡም አስረድተዋል።
ሴትዮዋ የመጡት ከአውስትራሊያ ነው። ሙሉ ለሙሉ ቤተሰብ ለመጠየቅ ነው የመጡት። የሚኖሩትም ከልጃቸው ጋር ነው አውስትራሊያ የሚኖሩት። ቤተሰብ ጠይቀው አይተው ለመሄድ ነበረ የመጡት ማለት ነው። በፍቃድ ነው የመጡት ሁለቱም፣ እናትም ልጅም ማለት ነው ተያይዘው የመጡት። አሁን በዚህ ጉዳይ ማለት ነው ሴትዮዋ የዮርዳኖስ ሆስፒታል ሲታከሙ ቆይተው ከዮርዳኖስ ሆስፒታል ደግሞ refer ተብለው ወደ ሴሚት አካባቢ ሰምራ ሆስፒታል አሁን እዛ ናቸው በክትትል ላይ የተከታተሉት ያሉት። መንቀሳቀስ አይችሉም ሙሉ ለሙሉ።
በሰው ላይ የሚደርስ የመንገድ ላይ ትራፊክ አደጋ ጉዳት ሲያጋጥም ተጎጂውን ወደ ሕክምና ተቋም አለመውሰድ የጉዳቱን መጠን ሊያባብስና ወደ ሞት ሊያደርስ ስለሚችል አሽከርካሪዎች ሕይወት የመታደግ ኃላፊነታቸውን ሊወጡ እንደሚገባ ዋና ሳጅን አዱኛ ጸጋው አሳስበዋል።
በኮልፌ ቀራኒዮ ክፍለ ከተማ ብርጭቆ ኮንዶሚኒየም ተብሎ ከሚጠራው አካባቢ ወንጀልን ለመከላከል የሚያስችል የማህበረሰብ አቀፍ የፖሊስ አገልግሎት ማዕከል መገንባቱ ጠቀሜታ እንዳለው ተገለጸ። ምክትል ኢንስፔክተር አልማዝ አባይነህ ዝርዝር አላት።
በተለምዶ ብርጭቆ ኮንዶሚኒየም እየተባለ ከሚጠራው አካባቢ ለወንጀል መፈጸሚያና መሸሸጊያ የሚሆኑ ቦታዎች መኖራቸውን ለወንጀል መከሰት ምክንያት በመሆናቸው የማህበረሰብ አቀፍ ፖሊስ አገልግሎት ቢሮ አስገንብተው ተደራሽ መሆኑን ገልጸዋል። ከዚህ ቀደም የነበሩ ወንጀሎችና ተጋላጭነታቸው ምን እንደሚመስል የአካባቢው ነዋሪዎች ይናገራሉ።
ብዙም ጥበቃ የለም። ጥበቃዎች አሉ። አንዳንድ ጥበቃዎች የሸመገሉ ናቸው መሰለኝ፣ አቅም መከላከያም የላቸውም። የተጋለጡ ነበሩ ለዘራፊዎቹ። በዘራፊ የሚመታሉ ሽማግሌዎችም ናቸው፣ አቅም የላቸውም። ስለዚህ ምንም ይሄ ነው የሚባል የሚያረካ ነገርም አልነበረም። ዝርፊያ ወደሚካሄድ ነበር። በየቀኑ የመኪና ዕቃ እንዘረፋለን፣ ቤትም ይዘረፋል። ይሄ ነው። አሁን ግን ፖሊስ እዚህ ካቋቋመ በኋላ እግዚአብሔር ይመስገን ቆንጆ ነው፣ ጥሩ ነው።
ውስጥ ዘራፊዎች ገቡ ሲባል ይሄ ተከታታይ መረጃ ከሰማ በተለያዩ አቅጣጫዎች ምን ማድረግ አለብኝ ማለት ፖሊሳዊ ሳይንስ ነው አለው። ወታደራዊ ሳይንስም ፖሊሳዊ ሳይንስም እነዚህን solve ማድረግ ይችላል። ይህን ያህል ለህብረተሰቡ እንዲያውም ትልቅ አጀንዳ ሊሆን አይገባም እስከሚገባኝ።
በፖሊስ ባዘዘ መሰረት ከጎን ሆነን ከገንዘብም ሆነ ከአቅም አኳያም ሆነ ከምንም ጋር ያው ከጎን ነው የምንሆነው።
በኮልፌ ቀራኒዮ ክፍለ ከተማ ብርጭቆ ኮንዶሚኒየም አካባቢ የማህበረሰብ አቀፍ ፖሊስ አገልግሎት ኃላፊ የሆኑት ሳለው ፍሬው በአካባቢው የሚፈጸሙ ወንጀሎችን ለመከላከል ህብረተሰቡ ከፖሊስ ጋር ለመስራት ዝግጁ መሆኑን እያሳየ ነው ብለዋል።
ያው እንግዲህ አሁን ሁሉም በራሱ የሚያደርገው ተሳትፎ አለ። ካለው ተሳትፎ ውጭ ግን አካባቢውን አንደኛ ወጥቶ የመጠበቅ ባህል ሊኖረው ይገባል። በተደራጀ መልኩ አሁን በየጊዜው የምንቀሰቅሰው አለ። እኛም በየብሎኩም በየቀጠናውም ስምንት ስምንት ሰው ወጥቶ እንዲጠብቅ የምናደርግበት እንትን አለ። ያንን ግን ህብረተሰቡ የኔ ነው ብሎ ከመቀበል አኳያ አሁንም ችግር ስላለ ጥበቃ ከቀጠረ ጥበቃ ቀጥሬ ያለው እኔ እዚህ ቦታ አልወጣም የሚልበት ሁኔታ አለ። ያን ግን ወጥቶ የግዴታ ጥበቃውን እንኳን cross check ማድረግ ያስፈልጋል።
የስርቆት ወንጀል የፈጸመው ግለሰብ በእስራት ተቀጣ። ኮንስታብል መልካሙ ዜና የዘገበውን ምክትል ኢንስፔክተር አልማዝ አባይነህ እንደሚከተለው ታቀርበዋለች።
ተከሳሽ አባስ ሙጂብ ወንጀሉን የፈጸመው የካቲት 21 ቀን 2012 ዓ.ም ከሌሊቱ 11 ሰዓት በጉለሌ ክፍለ ከተማ ወረዳ 9 ፓስተር መድኃኔዓለም አደባባይ አካባቢ ነው። የግል ተበዳይ አቶ ዳንኤል እንደገለጹት የጁስ ቤታቸው ላሜራ በመቅደድ የተለያዩ ንብረቶችን ግምቱ ከ10 ሺህ ብር በላይ የሚያወጣ ንብረት ተከሳሹ ይዞ ሊሰወር ሲል የተያዘ መሆኑን ተናግረዋል።
የተያዘው በጥበቃ አባላቶች ነው። በሌሊት ንብረቱን ይዞ በሚጓዝበት ወቅት ነው እንግዲህ ፖሊሶች ተጠራጥረው ምን እንደሚያዘ ሲጠይቁት ነው እንግዲህ በሻንጣ ውስጥ ከእኔ የወሰደውን ንብረት ገንዘቦች ማለት ነው እነሱን ይዞ ነው የተገኘው።
የፓስተር አካባቢ ፖሊስ ጣቢያ የወንጀል መርማሪ ረዳት ሳጅን አብዲ ሙሳ የተከሳሹን ጉዳይ የተከታተለው ፌዴራል የመጀመሪያ ደረጃ መናገሻ ፍርድ ቤት የእስር ውሳኔ ያስተላለፈበት መሆኑን ተናግረዋል።
በኮልፌ ቀራኒዮ ክፍለ ከተማ በንፋስ ስልክ ላፍቶና በየካ ክፍለ ከተሞች በርካታ የሺሻ እቃዎች መወገዳቸውን የአዲስ አበባ ፖሊስ ኮሚሽን አስታወቀ። ዘገባው የኮንስታብል አለም ልጅ አለም፣ የኮንስታብል ጸጋይ መርጋና የኮንስታብል ኤቢሳ ጅሩ ነው። ምክትል ኢንስፔክተር ተዘራ አብሽር ዝርዝሩን እንደሚከተለው ያቀርበዋል።
በኮልፌ ቀራኒዮ ክፍለ ከተማ አስተዳደር ከተለያዩ ወረዳዎች የተሰበሰቡ 3087 የሺሻ ዕቃዎች የፖሊስ አመራርና አባላት፣ የደንብ ማስከበር አገልግሎት ሰራተኞችና የህብረተሰብ ክፍሎች በተገኙበት ተወግደዋል። የኮልፌ ቀራኒዮ ክፍለ ከተማ ፖሊስ መምሪያ የማህበረሰብ አቀፍ ፖሊስ አገልግሎት የቴክኒክና ጥናት ኃላፊ ምክትል ኢንስፔክተር አንዱ ዓለም ተክሉ ሺሻ ማስጨስና ማጨስ ከማህበራዊና ኢኮኖሚያዊ ጉዳቱ ባለፈ አሁን ዓለምን እያስጨነቀ ላለው ለኮሮና ቫይረስ ስለሚያጋልጥ ከፍተኛ ጥንቃቄ ማድረግ ተገቢ ነው ብለዋል።
ትልቁ ተዋናይ የነበሩት የአካባቢው ማህበረሰብ ነው። የአካባቢው ማህበረሰብ ጥቆማ በመስጠት እዚህ ቦታ ላይ ጊዜውና ሰዓቱን ለይተው ጭምር መረጃ information በመስጠት እኛም ይህንን መረጃና information በመያዝ በቁጥጥር ስር ውለን ለማስወገድ የቻልነው ማለት ነው። ይሄ በሽታ ኮሮና የሚባል እንደ ዓለም ደረጃ አሁን አስጊ ሁኔታ ላይ ነው ያለነው። ነገር ግን አብዛኛው በንክኪና በትንፋሽ የሚተላለፍ በሽታ ነው እየተባለ በሚዲያ እየተነገረ ነው ያለው። 50ና 60 ከዛ በላይ ሰው በአንድ class ውስጥ ቁጭ ብሎ ከአንዱ አፍ ወደ አንዱ አፍ እየተቀባበለ ይሄ የማጨስ ተግባሩን የሚያከናውኑትና እዚህ አካባቢ ላይ ወጣቱ አንደኛ ጤንነቱን ቢጠብቅ ከወንጀሉም ባሻገር ከዚህ ከዘመናዊ አሁን ከመጣው ወረርሽኝ በሽታ ራሱን የሚከላከልበት አንዱ መንገድ እዚህ ቦታ ላይ አለመገኘት ነው።
በተመሳሳይ በንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ ከህብረተሰቡና ከደንብ ማስከበር አባላት ጋር በመተባበር 3770 የሺሻ ዕቃዎችና 3 ማዳበሪያ ሐሽሽ በቁጥጥር ስር በመዋል ያስወገዱ መሆናቸውን በንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ የሳሪስ አካባቢ ፖሊስ ጣቢያ ኃላፊ ምክትል ኢንስፔክተር ኢዮብ ጨመዳ አብራርተዋል። በአስጠቃሚ ህገወጥ ነጋዴዎች ላይም ህጋዊ እርምጃ እየወሰዱ መሆናቸውን ገልጸዋል።
በተለያየ ጊዜ ሲያስጠቅሙ ተገኝተዋል የሚባሉት 13 ግለሰቦች ላይ የምርመራ መዝገብ አጣርተን ለሚመለከተው የፍትህ አካል የላክንባቸው ሁኔታዎች ነው ያለው። እዛው ቤት ውስጥ እንግዲህ በጣም በርካታ የሆነ ቁጥራቸው ከ500 የሚልቅ በተለያየ ጊዜ የገቡ ከ500 በላይ የሚሆኑ ተጠቃሚዎችም አግኝተናል። እነዚህን ተጠቃሚዎች ወደ ጣቢያችን በማምጣት በእነሱ ላይ መዝገብ የማጣራት ስራዎች ሳይሆን የምንሰራቸው ድርጊቱ መጥፎ ድርጊቶች መሆኑን፣ ከዚህ ድርጊቶች ራሳቸው ማራቅ እንዳለባቸው፣ በዚህ ድርጊቶች ውስጥ እየሆኑ ከመጡ በዋናነት ሶስት መሰረታዊ ነገር ጉዳት እነሱ ላይ እንደሚደርስ የማስገንዘብ ስራ እንሰራለን። አንደኛው economically ገንዘብ እያወጡ ስለሚጠቀሙበት ከመደበኛ ፍላጎታቸው ውጪ ይህን ገንዘብ በማውጣታቸው ምክንያት እነሱና ቤተሰቦቻቸው ላይ የሚደርስ የኢኮኖሚ ጉዳት አለው ነው። በሌላ መልኩ ላይ ደግሞ ለጤና በጣም የሚጎዳ ተግባር ነው። ስለዚህ ጤናቸውም ላይ ሊያመጣ የሚችለውን እክልም ጭምር እነግራቸዋለን። በሶስተኛ ደረጃ ደግሞ ሰው morally ይጎዳል።
በተመሳሳይ በየካ ክፍለ ከተማ ፖሊስ መምሪያ የመሪና አባዶ አካባቢ ፖሊስ ጣቢያ ከህብረተሰቡና ከደንብ ማስከበር አገልግሎት ጋር በመቀናጀት ከ120 በላይ የሺሻ ማስጠቀሚያ ቁሳቁሶችና አደንዛዥ እጽ አስወግዷል። በመሪ አካባቢ የሺሻ ዕቃዎችን የማስወገድ ስራ ሲከናወን በቦታው የነበሩ የህብረተሰብ ክፍሎች እንደተናገሩት በመሰል ህገወጥ ስራ ላይ የተሰማሩ አካላት የሚጎዱት ሀገርንና ወገንን መሆኑን ተገንዝበን ከፖሊስ ጎን በመቆም ወደ ትክክለኛ መስመር እንዲገቡ ለመስራት መዘጋጀታቸውን ገልጸዋል።
ያው ይሄን ነገር ለመቆጣጠር ፖሊስ ብቻውን መሆን ይከብዳል። ለምን አዲስ አበባ በጣም ሰፊና ትልቅ ናት። ያን ነገር ደግሞ ማድረግ የሚችለው ፖሊስ ብቻውን ሳይሆን ህብረተሰቡ አንድ ላይ ሆኖ ከህብረተሰቡ ጋር ተነጋግሮ ይሄ እነዚህ ነገሮች አደንዛዥ እጾች ባሉበት አካባቢ እየተነጋገረና ከፖሊስ ጋር አንድ ላይ ሆኖ ህብረተሰቡ ተቀናጅቶ ቢሰራ የተሻለ ይሆናል ብዬ አስባለሁ።
አደንዛዥ እጾቹ በጣም ከባድ ናቸው። ለምን ህብረተሰቡ ላይም ከባድ ችግር ይፈጥራሉ። በዛ ላይ ደግሞ ይሄን ነገር ሲጠቀሙ ወደ ወንጀል ነው የሚገቡት፣ ወደ ወንጀል ነው የሚገፋፋቸው። ከፖሊስ ጋር ሆነን ተባብረን ሰዎችን ወደ ቁጥጥር ውስጥ ከተን ለማስያዝ እንሞክራለን።
ንብረትነቱ የኢትዮጵያ ኤሌክትሪክ አገልግሎት የሆነ ኬብል ሰርቀው ለመሰወር የሞከሩ ግለሰቦች ተይዘው ምርመራ እየተጣራባቸው መሆኑን ፖሊስ ገለጸ። ረዳት ሳጅን አባብል ከበደ ዘግበዋለች። ምክትል ኢንስፔክተር አልማዝ አባይነህ ዝርዝር አለ።
ወንጀሉ የተፈጸመው በቂርቆስ ክፍለ ከተማ ወረዳ 8 እስጢፋኖስ ቤተ ክርስቲያን አካባቢ ነው። ስለ ወንጀሉ አፈጻጸም የቂርቆስ ክፍለ ከተማ ፖሊስ መምሪያ ወንጀል መርማሪ ምክትል ሳጅን ጌታቸው አለማየሁ ተናግረዋል።
ንብረትነቱ የኢትዮጵያ ኤሌክትሪክ አገልግሎት ኬብል ነው። ብዛቱም አንድ ላይ ወደ 33 ሜትር የሚሆን ነው። በአጠቃላይ ወደ 9763 ብር ከ05 ሳንቲም የሚያወጡ መሆናቸውን ባለሙያዎችና ገማች ባለሙያዎች አመጥተን ለማረጋገጥ ችለናል ማለት ነው። በወቅቱ የተያዙት ሌሊት ከ8 ሰዓት 45 ደቂቃ ላይ ነው። ሌሊት ነው የተያዘው። በዛን ሰዓት የያዙት በፖሊስ አባሎች ነው የተያዘው። ፖሊስ አባሎችን ቃል ተቀብለን ሌላም ተጨማሪ ማስረጃዎች በማሰባሰብ ሂደት ላይ ነው ያለ ነው።
በመሰረተ ልማት ላይ የሚፈጸም ወንጀል በቀጥታም ይሁን በተዘዋዋሪ ህብረተሰቡን ስለሚጎዳ ሁሉም ሰው በየአካባቢው የመሰረተ ልማት አውታሮችን መጠበቅ እንዳለበት ያነጋገርናቸው ወይዘሮ ስንቋ ተገኑና ምክትል ሳጅን ጌታቸው አለማየሁ በመልእክታቸው አስተላልፈዋል።
አንደኛ ንብረት ራሱ ባለ ንብረቱ ባለቤቱ የመብራት ኃይል ባለቤት ራሱ ክትትል ማድረግ አለበት። ይህንን ንብረቱን ያስቀመጠውን ንብረት መከታተል አለበት። የት ደረሰ፣ እንዴት ነው፣ ሌባ እጅዋል ወይ ብሎ መብራት ኃይል ኃላፊነት መውሰድ አለበት። ሁለተኛ ደረጃ ላይ ህብረተሰቡ ያ መብራት ከተቋረጠበት ምንድን ነው ብሎ ሌባን፣ ዝርፊያን እንዲከላከል እንትን ማለት አለበት፣ መከላከል አለበት።
ለህብረተሰቡና ለፖሊሶች የሚያስተላልፈው መልእክት ቢኖር ምንድን ነው? ምናልባት የቴሌም ይሁን የመብራት ኃይልም ይሁን የምድር ባቡር የመንግስት መስሪያ ቤት ቢሆንም ተጠቃሚነቱ ሁላችንም ነው የምንጠቀመው። ስለዚህ ደህንነቱ ተጠብቆ የሚቆይ ከሆነ ለሁላችንም ጥቅም ስለሆነ ሁሉም ህብረተሰብ እጁን አስገብቶ ለፖሊስ ትብብር እንዲያደርግ፣ ወንጀል ተፈጽሞ ሲገኝም ወንጀል ፈጻሚዎችን ጭምር ለፖሊስ ይዞ እንዲሰጥና ለፖሊስ እንዲያመለክት ነው ማስተላለፍ የምፈልገው።
ህብረተሰቡ ቼክ ሲጠፋበትና ሲሰረቅ ብሩ ከባንክ ወጪ እንዳይደረግበት የሂሳብ ደብተሩን ለከፈተበት ባንክ በቶሎ ቁጥሩን በማስመዝገብ ገንዘቡን ሊታደግ እንደሚገባ ፖሊስ አስታወቀ። ምክትል ሳጅን አዳነ ደስታ ዝርዝር አለው።
የቦሌ ክፍለ ከተማ ፖሊስ መምሪያ የወንጀል መርማሪ የሆኑት ምክትል ሳጅን በለጠ ስለሺ በክፍለ ከተማው ቼክ በመስረቅ የቼክ ማታለል ወንጀል የፈጸሙ ተጠርጣሪዎች መያዛቸውና ወንጀሉን እንዴት እንደፈጸሙት አብራርተዋል።
የግል ተበዳዮች ያው በመዘናጋት ሊያባዡ መኪና ሲያሳጥቡ ፊርማ ያልተፈረመበት ቼክ እዛው መኪና ውስጥ ረስተው በመውረድ የላባዡ ሰራተኞች ቼኩን ቀደው ለዋና ወንጀል ፈጻሚ ይሰጣሉ። የገንዘቡ መጠን በ cash ይጻፍና አመሳስሎ እዛው እንዲፈረም ይደረጋል። ከዚያ በኋላ ሀሰተኛ መታወቂያ ተዘጋጅቶ ከዚያ ወደ ባንኩ ይሄዳል። አካውንት ሲከፍት የሚያስይዘው ስልክ ቁጥር አለ። ያንን ስልክ ቁጥር እንዲዘጋ ይደረግና እንደ አዲስ ስልክ ቁጥሩን ለወንጀል ፈጻሚው እንዲሰጥ ይደረጋል። ከዚያ በኋላ የባንክ ሰራተኞቹም ያንን አካውንት ብሩን መጠን ያዩና ይህንን ብሩን ይከፈለው ወይ ብለው ለስልክ ቁጥሩ ይጽፋሉ። ስልክ ቁጥሩን የቴሌ ሰራተኛው ዘግቶ ለወንጀል ፈጻሚው ስለሰጠው አዎ ይከፈለው ይሄን ያህል ብር ተጽፏል ብሎ ራሱ ሌባ ያወራቸዋል። ከዚያ በኋላ ያ ብር እንዲወጣ ከተደረገ በኋላ ገንዘቡ ይወጣል ማለት ነው። መታወቂያውም ሀሰተኛ ነው። ከዛ የቴሌ ሰራተኛው ያንን አካውንት በተደጋጋሚ ጊዜ ያንን ስልክ ቁጥርን ዘግቶ እንዲወጣ ያደረገው የሰራተኛ ማን እንደሆነ ጠይቀን ያንን በግለሰቡ ተጠቅሶ እሱን ይዘን ይሄኛውን ዋና ወንጀል ፈጻሚውን በምሪት ከተያዘ በኋላ የባንክ ሰራተኛው በተደጋጋሚ ጊዜ አካውንቱን ያየው ማን እንደሆነ በደብዳቤ ዋና መስሪያ ቤት ጽፈን ግለሰቡ ተጠቅሶልን ተይዘው ምርመራ ተጣርቶ ያው ግለሰቦችም በሁሉም ክፍለ ከተሞች ዋና ወንጀል ፈጻሚ በሁሉም ክፍለ ከተማ ላይ ወንጀል ፈጻሚ እንደሆነ በተለያየ ክስ ቀርቦበት በእኛም በክፍለ ከተማችን ከ3 4 መዝገቦች ክስ ተመስርቶበት በማረሚያ ተደርጎ ጉዳዩ በፍርድ ቤት የሚገኝ መሆኑን እንገልጻለን።
ህብረተሰቡ የደረቅ ቼክ ክስ ለመመስረት ወደ ፖሊስ መምሪያዎች በሚሄድበት ወቅት ለመጉላላትና ለድካም እንዳይጋለጥ ቅድሚያ ማሟላት የሚጠበቅበትን ነገሮች መርማሪው ተናግረዋል።
እንደ አዲስ አበባ ደረጃ ቼክ ሊከስ ሲመጡ ቼኩ ባንኩ በተመታበት ቅርንጫፍ ነው። ለምሳሌ የካ ክፍለ ከተማ ቅርንጫፉ ከሆነ የተመታበት ከሆነ ቦሌ ቼኩን ቢሰጥም በተመታበት ቼክ አንዳንድ ጊዜ ወደ ቦሌ ብሎ መጥተው የመመላለስ ሁኔታዎች ስላሉ ለማመልከት ሲመጡ ቼኩ በተመታበት ባንክ ባለው ክፍለ ከተማ ላይ እንዲያመለክቱና እንዲሁም ደግሞ ቼኮች የተለያዩ ትርጉም ምናምን የሚያስፈልጋቸው ነገሮች አሉ። በእንግሊዝኛ ከተጻፉ እነሱ ተተርጉሞ አለመመላለስ ወደ ፖሊስ ጣቢያ መሄድ አለባቸው።
በደረቅ ቼክ ምክንያት ክስ ለመመስረት በቦሌ ክፍለ ከተማ ፖሊስ መምሪያ ያገኘናቸው አቶ በኃይሉ የሻረው ህብረተሰቡ ቼክ ሰነዶችን በጥንቃቄ ሊይዝ ይገባል በማለት ምክራቸውን አስተላልፈዋል።
ተመሳሳይ ታትሞ ሰውየው በማያውቀው ሁኔታ ብዙ ነገር ተሰርቶ ተሰርቶ መጨረሻ ላይ ወደ ነጋዴው ማህበረሰብ ጋራ ያንን ወንጀል እንደፈጸመ ተደርጎ የሚንገላቱበትና የሚጉላሉበት ሁኔታ አለ እና ይሄ በዋነኝነት ባለቤቱ ነው መጠንቀቅ ያለበት። በቀጣይ በሌላ ደግሞ አሰራሩን ሲስተሙን የተሻለ ማድረግ ያለበት ባንኩ ነው። በሶስተኛ ደረጃ ደግሞ የህግ ክትትል ክፍሉም እንደዚሁ ፖሊሶችም ለህዝብ አደጋ ሊያደርሱ የሚችሉ ነገሮችን እየተገናኙ እየተወያዩ ሰላማዊ የሆነ የንግድና የግብይት እንቅስቃሴ እንዲኖር ማድረግ ይጠበቅባቸዋል ማለት ነው።
ያልተገባ የዋጋ ጭማሪ ያደረጉ 37 የበርበሬ መሸጫ ሱቆች ታሸጉ።
ደረጃውን ያልጠበቀ የፊት መሸፈኛ ማስክና በውሃ ማሸጊያ ፕላስቲክ ክዳን ፌጦ በ10 ብር ሲሸጡ የነበሩ ግለሰቦችም በቁጥጥር ስር ውለው ምርመራ እየተጣራ መሆኑን ፖሊስ ገልጿል። ዘገባው የረዳት ሳጅን ደጀኔ ውልፋታ ነው። ዋና ኢንስፔክተር ማርቆስ ታደሰ እንደሚከተለው ያቀርበዋል።
በከተማችን ከኮሮና ቫይረስ መከሰት ጋር ተያይዞ ተገቢ ያልሆነ የዋጋ ጭማሪ በሚያደርጉ ነጋዴዎች ላይ ከባለድርሻ አካላት ጋር በመቀናጀት አስፈላጊው እርምጃ እየተወሰደ ይገኛል። መጋቢት 8 ቀን 2012 ዓ.ም በልደታ ክፍለ ከተማ ወረዳ 5 በተለምዶ በርበሬ በረንዳ ተብሎ በሚጠራው አካባቢ በርበሬ ላይ ተገቢና ምክንያታዊ ባልሆነ መልኩ የዋጋ ጭማሪ አድርገው ሲሸጡ የተደረሰባቸው 37 የንግድ ሱቆች መታሸጋቸውን በልደታ ክፍለ ከተማ ፖሊስ መምሪያ የአብነት አካባቢ ፖሊስ ጣቢያ ኃላፊ ኮማንደር መኩሪያ ተገኝ ተናግረዋል።
ህብረተሰቡን ላይ አላስፈላጊ የሸቀጥ የዋጋ ንረት በመጨመር በተለይ በእኛ አካባቢ ከዚህ ተክለ ሃይማኖት በርበሬ በረንዳ በርበሬ ነው የሚሸጠው። በዚህ በበርበሬ ላይ ከፍተኛ ጭማሪ በማድረግ አላስፈላጊ ለመበልጸግ የሚያደርጉትን እንቅስቃሴ ያው የወረዳው ንግድና ኢንዱስትሪ ከሌሎች ከነዚሁ ድጋፍ ሰጪ አካላቶች ከመንግስት አካላት ጋር በመሆን እኛም ፖሊሶች በጋራ በቅንጅት ይህንን ህገወጥነት ለመከላከል ባደረግነው ፍተሻና አሰሳ ንግድና ኢንዱስትሪውም ባደረገው ክትትል ይሄ የዋጋ አላስፈላጊ የሆነ የዋጋ ጭማሪ በማድረጋቸው ወደ 37 የሚሆኑ የበርበሬ መነገጃ ሱቆች ታሽገዋል፣ አሽገናል ማለት ህገወጥ ሆነው በመገኘታቸው።
በተመሳሳይ መጋቢት 8 ቀን 2012 ዓ.ም ወረዳ 6 ዶቼ ክሊኒክ አካባቢ አንዲት ግለሰብ በውሃ ማሸጊያ ፕላስቲክ ክዳን ፌጦ በ10 ብር ስትሸጥ በህዝብ ጥቆማ መያዟን በየካ ክፍለ ከተማ የወረዳ 6 አስተዳደር ዋና ስራ አስፈጻሚ አቶ ዳዊት ታደሰ ገልጸዋል።
ቅመማ ቅመም ምርቶች የሚባሉት እንደ ፌጦ አይነት ምርቶች ላይ በአንድ ተቋም ብቻ ነው ይሄ የተገኘው። እነኚህም ያው በስራ እድል ፈጠራ አደራጅተን በሸራ ቤት ውስጥ የሚሰሩ ግለሰብ ናቸው። እሳቸው የሃይላንድ ክዳን ፌጦ በ10 ብር ሲሸጡ ተገኝተዋል። በዚህም ግብረ ኃይሉ እርምጃ ወስዷል።
ከዚህም በተጨማሪ የአፍ መሸፈኛ ጭንብል በተጋነነ ዋጋ ሲሸጡ የተገኙ አራት ግለሰቦች መያዛቸውን በየካ ክፍለ ከተማ የወረዳ 8 ዋና ስራ አስፈጻሚ አቶ ደምሴ ገብረወልድ ተናግረዋል።
የኤሌክትሮኒክስ መሸጫ ሱቅ ውስጥ በመግባት የኤሌክትሪክ ገመድ የሰረቁ ተከሳሾች ተይዘው በእስራት ተቀጡ። ረዳት ሳጅን ፍሬኒ ገብረ ጻዲቅ የዘገበችውን ምክትል ኢንስፔክተር ተዘራ አብሽር እንደሚከተለው ያቀርባል።
አህመድ መሐመድ ሳሌህ፣ ግዳይ ጴጥሮስና ፉአድ ቢላል ወንጀሉን የፈጸሙት በአራዳ ክፍለ ከተማ ወረዳ 1 ልዩ ቦታው ሶማሌ ተራ እየተባለ ከሚጠራው አካባቢ ታህሳስ 6 ቀን 2012 ዓ.ም ከሌሊቱ 9 ሰዓት ገደማ ነው። የወንጀል መርማሪ ረዳት ሳጅን ከበደ አሰፋ ከአዲስ ፖሊስ ጋር በነበራቸው ቆይታ እንደገለጹት የግል ተበዳይ ሳሚ አህመድ የተባሉ የኤሌክትሮኒክስ መሸጫ ሱቃቸውን ቆልፈው ከሄዱ በኋላ ተከሳሾች ሱቁን ሰብረው የኤሌክትሪክ ገመድ የዋጋ ግምቱ ከ400 ሺህ ብር በላይ የሚያወጣ ይዘው እንደተሰወሩ ይናገራሉ። የሱቁ ስራ አስኪያጅ የሆኑት መሐመድ ናስር እንደተናገሩት ለስርቆት ምክንያት የሆነው የቅጥር ጥበቃ ባለመቅጠራችን በመሆኑ በጥበቃ ዙሪያ ላይ ትኩረት ልናደርግ ይገባል ብለዋል።
የጥበቃ ሁኔታ ካልተስተካከለ ይሄ ነገር መፈጠሩ አይቀርም። ሌላው ደግሞ እንትናችንን የብር አዘጋጋችንም እኛም ችግር ነበረው ትንሽ በ bolt cutter ነው ቆርጦ የገቡት። ሁሉም ተንጠልጣይ ቁልፎች ነበሩ። ተወርዋሪ ቁልፎችን ቢጠቀም ሰው እነሱ ለመክፈት shutter ነው ለመክፈት ሰዓት ይፈልጋል ምናምን የሚያስቸግር ሁኔታ። ይሄ ግን ቆርጦ ከፍ ማድረግ ነው እና ጥበቃ ደግሞ በጣም care ቢያደርግ ጥበቃ ላይ ሰው ወሳኝ ነው፣ ወሳኝ ነው። በጥበቃ ሁኔታ ትልቅ ትምህርት ነው የወሰድነው እኛ።
ተከሳሾቹን ያስተምራል፣ ሌሎችን ያስጠነቅቃል በማለት የፌዴራል መጀመሪያ ደረጃ ፍርድ ቤት አራዳ ምድብ አምስተኛ ወንጀል ችሎት የቅጣት ውሳኔ አስተላልፎባቸዋል።
አራዳ ከፍተኛ ለአራዳ ምድብ ወንጀል ችሎት RTD አቅርበን ያው ጉዳያቸውን ሲከታተሉ ቆይተው አሁን 6 6 ዓመት ተወስኖባቸዋል።
በ10 ዓመቱ ታዳጊ ሕፃን ላይ የግብረ ሰዶም ወንጀል የፈጸመው ተከሳሽ በእስራት ተቀጣ። ሳጅን ዘላለም አበበ ዘግቦታል። ዋና ኢንስፔክተር ማርቆስ ታደሰ እንደሚከተለው ያቀርቧል።
ተከሳሹ ወንጀሉን የፈጸመው ህዳር 29 ቀን 2012 ዓ.ም በኮልፌ ቀራኒዮ ክፍለ ከተማ ወረዳ 6 ክልል ልዩ ቦታው ቅዱስ ጊዮርጊስ ቤተክርስቲያን አካባቢ ነው። የኮልፌ ቀራንዮ ክፍለ ከተማ ፖሊስ መምሪያ የሴቶችና ህጻናት ወንጀል መርማሪ የሆኑት ሳጅን ትዕግስት አለሙ የተከሳሽ የአቶ ቢንያም ተስፋውን ጉዳይ የተመለከተው የፌዴራል የመጀመሪያ ደረጃ ፍርድ ቤት የኮልፌ ቀራንዮ ምድብ አንደኛ ወንጀል ችሎት በ14 ዓመት እስራት እንዲቀጣ የወሰነበት መሆኑን ገልጸው ወላጆች ልጆቻቸውን መከታተልና መጠበቅ እንዳለባቸው ተናግረዋል።
እያንዳንዱ እናቶች ልጆቻቸውን ትምህርት ቤት መላክ ብቻ አይደለም፣ ጨዋታ ቦታ መላክ ብቻ እንዳልሆነና ያው እየተጫወቱ ልጁ የሚጫወትበትን ቦታ ማወቅ፣ እንደገና ደግሞ ከትምህርት ቤት ሲመጡ ልጁ ምን ተምሮ መጣ መከታተል እንዳለበትና ከየወረዳው ሴቶችና ህጻናት ጋር ያው ተቀናጅተን እየሰራን ነው።
የግል ተበዳይ እናት ወይዘሮ ትዕግስት ዋክሸሞ ልጃቸው በሰፈር እየተጫወተ እያለ ተከሳሹ ህፃኑን አታሎ በመውሰድ ወንጀሉን እንደፈጸመበት ገልጸው ፍርድ ቤት በተከሳሹ ላይ ያስተላለፈው ውሳኔ ተገቢ መሆኑን ተናግረዋል።
መተኛት የጀመርኩት የፍርዱን ሂደት ስሰማ ነው። በቃ በጆሮዬም ስለሰማሁኝ በውሳኔው በጣም ደስ ብሎኛል።
ያነጋገርናቸው የህብረተሰብ ክፍሎች በበኩላቸው የግብረ ሰዶም ወንጀል አስነዋሪና ለተለያዩ የጎንዮሽ የጤና ጉዳት እንዲሁም ለማህበራዊና ስነ ልቦናዊ ችግር የሚያጋልጥ ድርጊት ስለሆነ ማህበረሰቡ ማውገዝና መከላከል አለበት ሲሉ መልእክታቸውን አስተላልፈዋል።
ክቡራን ተመልካቾቻችን፣ ለዛሬ ያሰናዳንላችሁ ፖሊሳዊ ዜናዎቻችን እነዚህን ይመስሉ ነበረ። ዋና ሳጅን ዳዊት እርገጤ ዜናዎቹን በመምራት ከመላው ስቱዲዮ ባለሙያዎች ጋር ከእናንተ ጋር ቆይታ አድርጌያለሁ። ቀሪ የአዲስ ፖሊስ ፕሮግራሞቻችን ይቀጥላሉ። መልካም ቆይታ።
ዜናዎቻችን የተከታተላችሁትን ይመስል ነበረ። ከዚህ በመቀጠል ደግሞ ወደ ሁለተኛው ፕሮግራም ነው የምንሄደው። ሁለተኛውን ፕሮግራም ያዘጋጀልን ምክትል ኢንስፔክተር ተዘራ አብሽር ነው። በሹፌርነት ተቀጥሮ የሚሰራበትን መኪና ስለሸጠው ግለሰብ የሚዳስስልን አንድ ፕሮግራም አዘጋጅቶልናል። ከፕሮግራሙ ጋር መልካም ጊዜ።
መልካም ዕድልና አጋጣሚያችን በራሳችን እጅ ሲጨናገፍ አሊያም በሌሎች አጋጣሚዎች ሳይሳካ ሲቀር ለእኔ ያላለውም አትብላ ስላለኝ ነውና እነዚህን የመሳሰሉ ምክንያቶችን በመፍጠር ለክስተቱም የፈጣሪ እጅ እንዳለበት ራሳችንን በሽንገላ እያሳመንን በዋዛ እናልፈዋለን። ጤና ይስጥልን ተመልካቾቻችን፣ በዛሬው ፕሮግራማችን ክስተቱን ለፈጣሪ ሳይሆን ለግለሰቡ ባህሪ ሰጥተን አትብላ ያለው በሚል ርዕስ ያዘጋጀነውን በወንጀል ላይ ያተኮረ ፕሮግራም ይዘን ቀርበናል። አብራችሁን ቆዩ። የግል ተበዳይ አቶ ጌታቸው በላይ ከባድ የጭነት ተሽከርካሪ አላቸው። ተሽከርካሪያቸው ለጥገና ጋራዥ በገባበት አጋጣሚ እዚያው ጋራዥ ውስጥ ስራ ፍለጋ ላይ ይመላለስ ከነበረውና የአሽከርካሪነት ሙያ ካለው ኪዳኔ ተስፎ ከተባለው ግለሰብ ጋር ይተዋወቃሉ።
ስራ ፈትቻለሁ ምናምን ብሎ ይመጣል። ሹፌር ነውና ያው ስራ ፈልጉልኝ ምናምን እያለ እየተመላለሰ ይጠይቅ ነበር። በዚህ አጋጣሚ ነው ያው አቶ ጌታቸውም እኛ ጋር መኪናቸው እየተጠገነ ስለነበር የተገናኙት። ከዛ ያው እሱም መኪናውም ተጠግኖ ሲያልቅ ወደ ለስራ ይዞት ወጣ።
እሱ ላይ እኔ ጋር ድክመት አለ። ዋስ አምጣ ብዬው ያመጣቸው አንድ ደካማ ሴት ነበሩ። ስራ አጥቶ ረጅም ጊዜ ቆይታ 8 ወር አልሰራሁም ስላለኝ እኔ እሱን ስራ ወደ ስራ ገብቶ ነገሮችን ያስተካክልኛል እንጂ እንደዚህ ይሰራኛል ብዬ ማለት አሁን በጣም ጸጽቷል እሱ ራሱ። ምክንያቱም መጠጥ ጠጥቶ ከነዛ ከልጆች ጋር አታለውት እጅ ላይ 700 ሺህ ብር ይደርሳል ምናምን ብለው ነው የወሰዱት። ተሽከርካሪው ከዚህ ሲሚንቶ ይጭንና ሻኪሶ የሚባል ሀገር እኔ ረጅም ዓመት ኖር ያለው እዛ ስራም አለኝ፣ እዛ ጓደኞች አሉ። የእነሱ ሲሚንቶ እዛ ያራግፍና ከዛ ደግሞ የማዕድን ድንጋይ ጭኖ ከሻኪሶ አዋሽ የሚባል አዋሽ 4፣ አዋሽ 7 ነው፣ አዋሽ እዛ ያራግፋል። ከዛ ተመልሶ ይመጣል። በቃ ይሄን ስራ ነበር የሚሰራ እና ይታወቃል። ሲጭን ከዚህ እኔ ራሴ ነዳጅ ምናምን አስተካክዬ እልከዋለሁ። አበሉን ይወስዳል እና በቀን 300 ብር አበል ነበረው። ደሞዝ ነበር ጠቅላላ 12,000 ብር ነበረው የሚያገኘው በወር።
የግል ተበዳይ አቶ ጌታቸው በላይ ተሽከርካሪያቸውን አሳልፈው ሊሰጡት ባሰቡበት ወቅት መንጃ ፈቃዱን ተቀብለው ሲያዩት መንጃ ፈቃዱ ላይ ያለው ስምና እሱ የሚጠራበት ስም የተለያየ ሆኖ አገኙት። ለምን እንዲሆነ ብለው ሲጠይቁትም አሁን የምጠራበት የክርስትና ስሜ ነው ብሎ ነገራቸው። እሳቸውም አመኑት። በወር 12,000 ብር ገደማ እያገኘ ስራውን ሲሰራ የቆየው ኪዳኔ ተስፉ ግን መስከረም 15 ቀን 2012 ዓ.ም ከሌሎች ሁለት ግብረ አበሮቹ ጋር በመሆን እንጀራ የሚበላበትን ተሽከርካሪ ወደ ትግራይ ክልል መቀሌ ከተማ ወስዶ በ200 ሺህ ብር በመሸጥ ገንዘቡን ከግብረ አበሮቹ ጋር እኩል ተካፍሎ ተሰወረ።
ጥሩ ግንኙነት ያለውና ልክ እንደ አሰሪ እና ሰራተኛ ብቻ ሳይሆን በጣም ቀረቤታ እንዳላቸው፣ ለተበዳይ ማነው ለተጠርጣሪ ጥሩ ቤተሰብ እንደሆኑት እና ስራው ላይም በርትቶ እንዲሰራ፣ ተጠርጣሪም በስራው ላይ ጎበዝ እንደሆነ የገለጹልን ሁኔታ አለ። ነገር ግን ያው ተጠርጣሪ በዛ መሀል ነው እንግዲህ አንዳንድ ስንጠይቀው ደግሞ አንዳንድ ጓደኞቼ ገፋፍቶኝ ነው ይዤ የሄድኩት ነው የሚለውና በጓደኞቼ ግፊት ነው እዚህ ደረጃ ላይ የደረስኩት ብሎ የገለጸልን ሁኔታ ነው ያለ።
የግል ተበዳይ የቀጠሩት አሽከርካሪ መኪናቸውን ይዞ መሰወሩን ባወቁ ጊዜ ወንጀሉ ወደ ተፈጸመበት አካባቢ ወደ ንፋስ ስልክ ላፍቶ ክፍለ ከተማ ቆሬ ፖሊስ ጣቢያ ቀርበው አመለከቱ። ከዚያ በኋላም አርፎ አልተቀመጡም። ኪዳኔ ተስፉ የት እንደገባ ሲያፈላልጉ መቀሌ ይገኛል የሚል መረጃ ደረሳቸው። እዚያው ለመሄድ ሲነሱ ግን ብዙዎች እንዳይሄዱ መከሯቸው።
እንዳልሄድ ብዙ ሰው መክሮኛል። በቃ መኪናውን አታገኘውም፣ አንተ ህይወትህን እንደገና ሌላ ችግር ውስጥ ልትገባ ነው ወይ ብሎ ነበር። እኔ ግን ወስኜ ነበር። ምክንያቱም አንደኛ ሌላ ነገር የለኝም፣ ዝም ብዬ የምተወው ነገር አይደለም። ሁለተኛ ምንም እንደማልሆን ለራሴ እምነቱ ነበረኝ። እንደሄድኩኝ ነው ያናገርኩት። ገብቼ እንደ ጓደኛ ውሃ ሰጥቶኝ ያለውን እንደ አመልካች ሳይሆን እንደ ኮሚሽነሩ፣ ምክትል ኮሚሽነሩ እንደ ጓደኛ አናግሮኝ፣ የሚገርም ነገር 3 ሰዓት ቢሮ ውስጥ ገብቼ 5 ሰዓት ለሁሉም የትግራይ ወረዳዎች ወረቀቱ ተበትኖ ነበረ። የመኪና ፎቶግራፍ ያለው፣ ታርጋ ያለው ሁሉ ነገር ተደርጎ ነበር። እና ደግሞ ምንም ነገር እንዳይሰማ ካለ ታገኘዋለህ መኪና። ሌሎችም ሰዎች እንደዚህ መጥተው ያገኙ ሰዎች ደግሞ ከጅጅጋም መኪና መጥቶ ከሀረር አግኝቶ ነበር ፒክአፕ። ስለዚህ ምንም ነገር ሰው ራሱ ይገርምሃል፣ እንደዚህ በሻይ ቡና ማገኛቸው በአንዳንድ ነገር በጣም honest እንዴት ያዝኑ ነበር ለኔ። ምንም አይነት ማለት እኔ ከአዲስ አበባ የተለየ ነገር አልገጠመኝም። እውነቴን ነው የምነግርህ።
በትግራይ ክልል ፖሊስ ኮሚሽን የመቀሌ ከተማ ፖሊስ ከፍተኛ የስራ ኃላፊዎች ባደረጉላቸው አቀባበልና እገዛ የተደሰቱት አቶ ጌታቸው በላይ ከአንድ ወር በላይ እዚያው ተቀምጠው ተሽከርካሪያቸውንና ኪዳኔ ተስፉን በመቀሌ ፖሊስ እገዛ ሲያፈላልጉ ቢቆዩም ማግኘት ሳይቻል በመቅረቱ ተመልሰው ወደ አዲስ አበባ መጡ። ልክ አዲስ አበባ በገቡበት ዕለት ደግሞ ኪዳኔ ተስፉ ሶማሌ ክልል ጅግጅጋ ከተማ እንደሚገኝ መረጃ ሲደርሳቸው ለቆሬ ፖሊስ ጣቢያ አሳወቁ።
ሰውየው እኛ ጋር እንዳመለከቱ ያው information አለኝ ብለው ወደ መቀሌ ሂደው እንደነገሩኝ ከሆነ ወደ አንድ ወር ከ15 ቀን አካባቢ መቀሌ እንደቆዩ ነው ሲያፈላልጉት። ነገር ግን ከዛም ወደኛ ተመልሰው እኛም እሳቸው በሄዱበት ያው ዝም አላልንም። በተቻለ መጠን ከክትትል ክፍል ጋር በመሆን ክትትል እያደረግን ነበር። ተጠርጣሪው የት ይገኛል፣ እንዴትስ ብናረግ ተጠርጣሪውን መያዝ እንችላለን የሚለውን በምርመራ ሂደቱ ላይ ያው ክትትል እያደረግን ነበረ። ከዛ በኋላም ያው አንዳንድ information አገኘን። ተጠርጣሪው ምናልባት ወደ ጅጅጋ ከተማ እንደገባ አንዳንድ information አገኘን። የግል ተበዳይም ያው በራሱም ያለበትን information እያፈላለገ ነበር። እኛም ጥረት አደረን። ከዛም ቀጥታ ከግል ተበዳይ ጋር በመሆን የክትትል ክፍል ጋር በመቀናጀት ቀጥታ ወደ ሶማሌ ክልል ጅጅጋ ከተማ ነው ያመራነው።
ቅዳሜ ወጣን ገባን፣ እዛ እሁድ ገባን። ቅዳሜ አርፍደን ስለነበር ከዚህ ወጣ ነው፣ ሀረር አደርን። እሁድ ገባን። እሁድ ዘግተን ቆየን። ሰኞ አገኘ ነው በቃ ያዝነው የተባለው ቦታ ሄደን አገኘ ነው፣ ይዘነው መጣን። ሌሊቱን ነድተን ከዛ ሲጠየቅ እንዲህ ነው እንዲህ ነው ብሎ ተናገረ ያለውን ነገር። ከዚህ ቀጥታ ወደዛ
ተጠርጣሪ በምሪት ያው ተጠርጣሪው ማምኖ በምሪት ወደ የወሰደው መኪና ወስዶ ወደ ትግራይ ክልል መቀሌ ከተማ ውስጥ እንደሸጠው ገለጸልን። ቀጥታ ተጠርጣሪን ይዘነው ያው ወደ መቀሌ ነው ደግመን ያመራነው፣ ወደ መኪናው ኤግዚቢቱ ወደሚገኝበት ኤግዚቢቱን ለማስመለስ። ከዛ ያው መቀሌ ደረስን። እዛም ከትግራይ ፖሊስ ኮሚሽን ጋር ከትግራይ ፖሊስ ጋር በመቀናጀት ያው ያለበትን ተጠርጣሪውን መራን።
እዛ ደግሞ መጀመሪያ አብሮኝ የተሰጡ ይነበራል። አንደኛው ለስራ ጉዳይ ሰመራ አዲስ አበባ መጥቶ ነበረ። ተስፋ እዛው ጠበቀኝ፣ እንደ ራሱ ጉዳይ በቃ ጠብቆኝ ወዲያው ያለውን ነገር ነገርኩት። እንዲህ እንዲህ ልጁን ስጠኝ አለ። ልጁን አናገረው። እንዴት ነው እንደዚህ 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 ብሎ ነገረው። ከዛ እንዴት ስማቸውን ሳታውቅ ወይ አድራሻቸው፣ አይ መንገድ ላይ አምጥተው ነው 200,000 ብር ነው የሰጡኝ መንገድ ላይ አምጥተው አለ። በኋላ ግን ሰዎች ሲያዙ 200 ባለ 200 300 ሽጦታል። ባለ 300 500 እስከ 760 ደርሷል መሰለኝ። እንደዛ ነው እንትን ያሉት።
ከዛ በኋላ ያው አገኘነው መኪናውን ከተሸጠበት። መኪናውን ስናገኘው ግን ያው ከሰሌዳ ከመቀየር ጀምሮ ከሰሌዳ ከመቀየር፣ ቀለም ከመቀየር እንዲሁም ስኮርት ጎማዎችና አንዳንድ መኪናው ላይ የመኪናውን እቃው ጎለውት አገኘነው።
ተሽከርካሪውን የገዙ ግለሰቦችና ያሻሻጠው ደላላ እዚያው መቀሌ ውስጥ በቁጥጥር ስር ዋሉ። ከድለላና ከሽያጭ ጋር የተያያዘው ወንጀል የተፈጸመው መቀሌ ውስጥ በመሆኑ ከኪዳኔ ተስፉ በስተቀር በሌሎቹ ላይ እዚያው ክስ ተመሰረተ። አቶ ጌታቸው ግን እኔ መኪናዬን ካገኘሁ ሌላ ምንም አልፈልግም ቢሉም ተጠርጣሪዎቹን ሕግ እንደሚፈልጋቸው ተነገራቸው።
ምን ብሎኛል ኮሚሽነሩ ራሱ ይሄ የህግ ስራ ነው፣ እኔ አልፈልግም ምናምን የሚባል ነገር አይሰራም። እኔ መኪና መውሰድ ነው የምፈልገው አልኩ። እንደዛ አይሰራም። ምክንያቱም በእነዚህ ሰዎች ስለሆነ ስማችን እየጠፋ ያለው የሀገር ነው ስም እየጠፋ ያለው። መጨረሻው ማወቅ ስለምንችል የሚደርስበትን ሄዶ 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 ይሄ ካልተቆረጠ ስማችን ይጠፋል። እንደዚህ ብትልም ህግ አይለቃቸውም። ወዲያ ፍርድ ቤት ቀረቡ። እዛ እያለሁ እንዳውም 10 ቀን ምናምን ታስረዋል። ከዛ በዋስትና ወጥተው ጉዳያቸው ያው በፍርድ ቤት ላይ ነው ያለው። አሁን ይሄን አረጋግጫለሁ።
ብዙ further ተኪዶበታል። መኪናውን በሚመለከት ቀለም መቀየር ደረጃ ውስጥ ያሉትን እቃዎች፣ መሪ፣ መብራት፣ ጎማዎች ሙሉ ለሙሉ almost አሮጌ በሚባል ደረጃ ነው ተቀይሮ ሊመጡ የቻሉት እና ብዙ ነገር ብዙ ነገር process ተኪዶበታል። ይሄ ሁሉ step ከተካሄደ በኋላ ራሱ ይሄ መኪና ሊያዝ በመቻሉ በእውነቱ በጣም የሚያስደንቅ ነው። ይህ ደግሞ አስተማሪም ነው፣ ለህብረተሰቡ በጣም አስተማሪ ነው የሚሆነው። በጣም ጥሩ የሚባል ስራ በግል ተበዳይም ሆነ በምርመራ ክፍሉ በጣም ጥሩ ስራ ተሰርቷል ብዬ አምናለሁኝ እኔ።
ታህሳስ 7 ቀን 2012 ዓ.ም የግል ተበዳይ አቶ ጌታቸው በላይና የፖሊስ የምርመራና የክትትል ቡድን ተሽከርካሪውንና ኪዳኔ ተስፉን ይዘው ከመቀሌ አዲስ አበባ ገቡ። የቆሬ አካባቢ ፖሊስ ጣቢያም በኪዳኔ ተስፉ ላይ የምርመራ መዝገብ በማደራጀት በአቃቤ ሕግ በኩል በከባድ እምነት ማጉደልና ስም ቀይሮ በመጠቀሙ ሁለት ክስ እንዲመሰረትበት አደረገ።
በአጠቃላይ ንብረትነቱ 1,555,000 ብር የሚያወጣ ንብረት ይዞ ተሰውሮ ለሽያጭ አቅርቧል በሚል ነው። ምንም መኪናው ብቻ ሳይሆን መኪናውንም ሲወስድ ደግሞ መኪናው ላይ የነበሩ እንደ ጎማ፣ እንደ መብራት ያሉ ነገሮች ጎለው ነበረ። እነሱንም አንድ ላይ አካተን ነው ክሱን የመሰረትነው። በተጨማሪነትም ሁለተኛ ክስ ላይ ደግሞ ሁለት ስም መጠቀም በሚል ደግሞ ክስ ልንመሰርት ችለናል። ክስ ስንመሰርት የሰው ምስክር 7 የሰው ምስክር እንዲሁም ደግሞ 6 የሰነድ ማስረጃዎችን አድርገን ክስ ልንመሰርት ችለናል። በዚህም መሰረት ክስ የመሰረትነው በ18 5ኛ ወር 2012 በፌዴራል መጀመሪያ ደረጃ ፍርድ ቤት ንፋስ ስልክ ላፍቶ ምድብ ችሎት መዝገቡ ሊቀርብ ችሏል፣ ክስ ተመስርቶ። በዚህም መሰረት ፍርድ ቤቱ የግራ ቀኙን ሰምቶ ክስ ሰምቶ ተከሳሽም በሚጠየቅበት ጊዜ ወንጀሉን ስለመፈጸሙ በዝርዝር አምኖ የእምነት ቃሉን ይሰጣል። በዛም መሰረት ሁለቱም ወገኖች አቃቤ ሕግ ማክበጃ ካለው ተከሳሽም ደግሞ ማቅለያ ካለው እንዲያቀርቡ ሁለቱም ይጠየቃሉ። አቃቤ ሕግ መክበጃ በሚያቀርብበት ጊዜ ያው አንደኛ ወንጀሉ የተፈጸመው በስግብግብነት በመሆኑ በ84 1 ሀ መሰረት አንድ ማክበጃ ጠይቋል። ፍርድ ቤቱም ይህንን ተቀብሎታል። ማቅለያን በሚመለከት ደግሞ ተከሳሹ ከዚህ ቀደም የወንጀል record የሌለበት በመሆኑ፣ የወንጀል ድርጊቱን በማመኑ፣ የቤተሰብ አስተዳዳሪ ስለመሆኑ ደግሞ በሰነድ ማስረጃ በማቅረቡ እንዲሁም ደግሞ ወጣት ነው በሚል ፍርድ ቤቱ በራሱ ማቅለያ ይዞለት 4 ማቅለያ ተይዞለታል።
በጊዜያዊ ጥቅም ተታሎ የእንጀራ ገመዱን የበጠሰው ኪዳኔ ተስፉ በፈጸመው ድርጊት በጸጸት አነባ። የግል ተበዳይ አቶ ጌታቸው በላይ ተሽከርካሪውን ወስዶ የግሉ እንዲያደርግና ሰርቶ እንዲከፍላቸው እስከ መፍቀድ ደርሰው ነበር። ግን ምን ያደርጋል የገዛ ባህሪው አትብላ አለው።
ማመን ነው እኔ ያቃተኝ። እንደዚህ አይነት ነገር እሳቸው ላይ እንኳን ይፈጽማል ብዬ እንጃ በፍጹም እኔ አልገምትም፣ አልጠብቅም። ለምን እስከ ሰርተ ክፈል ድረስ ሁላ እየሰራ ትከፍለኛለህ መኪናውን ሁላ ብለው በነፃ ሁላ ሊሰጡት ሁላ ቃል ገብተውለት ነበር። ይሄን ያሉት ሁሉ እንዲያድግና እንዲለወጥ ነበረ። እንግዲህ ልጁ ምን እንጃ ብቻ በጣም ይከብደኛል። እኔ አሁን ይሄን ነገር ራሱ ለማመን ነው የከበደኝ። እንደዚህ ያለህን ሰው፣ እንደዚህ የሚያበረታታህን ሰው የበለጠ ለመለወጥ መጣር እየቻልክ እንደዚህ አይነት ስራ መስራት ማለት እኔ እንጃ።
ግን ምን እኔ ሳላቅ ያረኩ ነገር አለ፣ ምን አድርጌ ነው ምናምን ስለው አለቀሰ በጣም። ከዛ በቃ ተውኩት። ከዚህ በኋላ ቢጠፋም አልኩኝ ለራሴ፣ ከዚህ በኋላ ቢጠፋም በሰውኛ እኔ መሄድ የሚገባኝ ድረስ ሄጃለሁ። ስለዚህ ከዚህ በኋላ በቃ ያኔ ነው በቃ ውስጤ ድንድን አለ። ያን ሁሉ ገንዘብ ጨርሶ 4,000 ብር ነበር አካውንቱ ላይ ያገኘ ነው። ይገርምሃል፣ ምንም አልተረፈውም። በቃ የቤተሰብ አይነት ግንኙነት ነበረን። እንዳውም ከዛ አልፌ እንደው life ኡን ራሱ መኪናው ራሱ የመጨረሻ አሁን እንትን ላይ ስደርስ በቃ መኪናው እንደዚህ እድሜው እየሄደ ምናምን ሲመጣ አንተ ልጅ ነህ፣ ቤተሰብ ካንተ ቤተሰብ የሆነ ሰው አምጣና ትንሽ ብር ብቻ ስጠኝና ሌላውን ሰርተህ ትሰጠኛለህ፣ ዋስ የሚሆን ሰው ግን አምጣ። እስከዚህ ድረስ chance ሰጥቼው ነበር። ጠይቁት እስኪ እሱን ራሱ አንተ ስራበት ታድግበታለህ ይሄ መኪና። ግን እኔ በቃ መኪናውን ስራ አልፈለግኩም፣ ከመኪና መውጣት ፈልጌያለሁ። ስለዚህ የተወሰነ ብር ስጡኝና ቀሪውን ብር አንተ ሰርተህ ትሰጠኛለህ፣ ዋስ አምጣ ቤተሰብ የሚሆንህ ብየው ነበር። ይሄን እድል ሰጥቼዋለሁ። ይሄ ታዲያ የኔ መኪና ነው የወሰደው፣ የራሱን ነው። ይሄን chance አሁን አያገኘውም ደግሞ። ስለዚህ እንዲህ አይነት ግንኙነቱ ነው ጥሩ ቤተሰባዊ ግንኙነት። ባለ ንብረት ለሹፌሩ ማሰብ መቻል አለበት። ሾፌሮችም ደግሞ ያ ባለ ንብረት ያን ነገር ለማግኘት ከውስጥ ዛሬ መኪና መግዛት ይቅርና ልብስ እንኳን ለመልበስ ያለውን ነገር የምናውቀው ነገር ብዙ ነገሮች አልፎ ነው እዛ ደረጃ የሚደርሰው። ዝም ብሎ ሄዶ መኪና የሚገዛ ሰው የለም በኢትዮጵያ፣ የምናውቀው ነገር ነው። እኔ በጣም ብዙ ስራዎች ሰርቼ በህይወቴ ብዙ ነገሮች አልፌ ነው እዚህ የቆምኩት። ያንን ማሰብ ተሳስቦ ከሆነ የሚከብድ ነገር አይኖርም። ይሄን ነው መግለጽ የምፈልገው።
ኪዳኔ ተስፉ ባጠፋው ጥፋት ጉዳዩን የተመለከተው ፍርድ ቤት ውሳኔ ሰጥቶበታል። ተሽከርካሪውን ይዞ ሲሰወር አባሪ የነበሩትና ለጊዜው በቁጥጥር ስር ያልዋሉት ሁለት ግለሰቦች ደግሞ ክትትል እየተደረገባቸው ነው።
ማክበጃዎችና ማቅለያዎች ተቆጥረው በአጠቃላይ ማቅለያም ሲቀነስ በአንደኛ ክስ 7 ዓመት ከ8 ወር ጽኑ እስራት እንዲቀጣ ተወስኗል። ሁለተኛ ክስን በሚመለከት ደግሞ የደንብ መተላለፍ አንቀጽ ያልኩትን በ2,000 ብር የገንዘብ መቀጮ እንዲቀጣ ተወስኖ መዝገቡ ተዘግቷል ማለት ነው።
ፖሊስ ምርመራውን አያቋርጥም። እስከ ወንጀሉ ከምንጩ እስከሚደርቅ ድረስ ምርመራውን አያቋርጥም። ይሄኛው ላይ ውሳኔ ብናሰጥም ግን ያልተያዙ አባሪዎችን ምርመራው መዝገቡ ስላለ ቀሪም ስላለ በዛ ላይ ጥረት አድርገን ለቀጣይ ለዚህ ወንጀል ተሳታፊ የሆኑትን በእኛ ጋር ያው ከክትትል ጋር በመሆን በመቀናጀት በመያዝና ህጋዊ ውሳኔ እንዲሰጥበት ያው ጥረት እናደርጋለን።
ከዚህ የወንጀል ድርጊት ለጥንቃቄ የሚረዱ ቁም ነገሮችን እንደጨበጣችሁ እምነታችን ነው። በቀጣዩ ተጨማሪ መልእክት ይህንን ፕሮግራም አበቃን። ሰላም።
አንድን ሰው በሰራተኝነት ስንቀጥር background ኡን ብናጣራ፣ ማንነቱን በደንብ አድርገን ማጣራት የምንችልበት ሂደት ቢፈጠርና ቢኖር የተሻለ ነው ብዬ አምናለሁኝ። እኔም በግሌ ከእንደዚህ ከቅጥር በተላለፈ ደግሞ አንዳንዴ ፓርክ ተደርገውም ተሰረቁ የሚባሉ መኪኖችን እንሰማለን። ይህን በምናደርግበት ጊዜ ጥንቃቄ ማድረግ ተገቢ ነው ብዬ አምናለሁኝ እኔ። ምክንያቱም ፓርክ ስናደርግ በስርዓቱ ጠባቂ ያለው ቦታ ብናደርግ ወይም ደግሞ ራሳችንን መቆጣጠር በምንችልበት ቦታ፣ ምክንያቱም አሁን አሁን ያው ቴክኖሎጂያችንም ብርቱም ስላልሆነ ብዙም እንደዚህ አይነት ነገሮችን ለመቆጣጠር በጣም ከባድ ስለሚሆንብን ፓርክ የምናደርግበትን ቦታ በጥንቃቄ ብናደርግ፣ በተጨማሪ ደግሞ ሰዎችን መኪናችንን በምንሰጥበት ጊዜ ቸልተኛ ልንሆን አይገባም። ንብረት እንደመሆኑ መጠን ንብረታችንን ለሰው ስናስረክብ፣ ለሰው ስንሰጥ ግዴታ ጥንቃቄ ልናደርግ ይገባል ብዬ አምናለሁኝ። ማንነቱን ልንለይ፣ ማንነቱን ልናቅ፣ በደንብ አድርገን ልናረጋግጥ ይገባል።
እላለሁኝ። ገዢንም በሚመለከት ደግሞ ብዙ የተለፋበት ብዙ የተኮነበት ገንዘብ ነው አውጥተን የምንገዛውና ያንን ነገር በኋላ ላይ ከገዛን በኋላ ወንጀል የተፈጸመበት መኪና መሆኑን አረጋግጠን የሌለ ነገር ውስጥ ከመግባት ወይም ደግሞ መኪናውን ስንነጠቅ ብሶት ውስጥ ወይም ደግሞ ቁጭት ውስጥ ከመግባት መጀመሪያም ስናደርግ ሁሉንም ዶክመንቶች ወስደን መንገድ ትራንስፖርትም ቢሆን ለሚመለከተው አካላቶች እየሄድን አሳስበን ልናረጋግጥ ይገባል እላለሁኝ እኔ።
ተመልካቾቻችን፣ የዕለቱ የአዲስ ፖሊስ ፕሮግራም የተከታተላችሁትን ይመስል ነበረ። ለነበረን ቆይታ ሁሉ ከልብ እናመሰግናለን። ምክትል ኢንስፔክተር አልማዝ አባይነህ ከተለያዩ የስቱዲዮ ባለሙያዎች ጋር በጋራ በመሆን ፕሮግራምና ዜናዎቻችንን ወደ እናንተ አቀረብን። ስለተከታተላችሁን ከልብ እናመሰግናለን። ሳምንት በሌሎች ፕሮግራሞችና ዜናዎች እንገናኛለን። እስከዛው ጤና ይስጥልን።